ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ፣ ሁሉ ሰላም፣ ሁሉ መልካም፣ ከኔ እግዚአብሔር ይመስገን አለሁ። ከእናንተ ጋርስ እንዴት ናችሁ? ሁሉ ሰላም፣ ሁሉ ሰላም ነው ከኔ ጋር። ዛሬ ደስ የሚል የሚያዝናናም የሚያሳዝንም የሚያስቅም ደስ የሚሉ የቪዲዮ ቀንጨብ ቀንጨብ የተደረጉ ቪዲዮዎች ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ ትዝናኑበታላችሁ ብዬ ተስፋ አደርጋለሁ። በአሁኑ ሰዓት ላይ የሚያስፈልገን ያለው ነገር በጣም እያስጨነቀን ነው። አገራችን ያለችበት ሁኔታ ሰላም ጠፍቷል፣ ዘረኝነት ተስፋፍቷል፣ ጦርነት ነው፣ ረሃብ ነው፣ በሽታ ነው እና ትንሽ ሀገራችን ያለችበት ሁኔታ በቃ ጭንቅላታችንን ምንም ከሀሳብና ጭንቀት ምንም ነፃ ሊያደርገን አልቻለም። ግን እስኪ አንዳንድ ጊዜ ከጭንቅ ወጣ እንበል እስኪ። እስከ ምን አባቱ ለመች ጊዜ፣ ለምን ያህል ጊዜ፣ ስንት ዓመት ስንኖር ነው? ለተወሰነ እድሜ ነገ እንሂድ፣ ዛሬ እንሂድ፣ ጠዋት እንሂድ፣ ማታ እንሂድ አናውቀውም የሚፈጠረው ማለት ነው። ስለዚህ ለዚች እድሜ እኛ አስበን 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 ተጨንቀን ተዋግተን ያመጣነው ፋይዳ የለም። ብቻ እግዚአብሔር እሱ መፍትሄውን ያምጣ። ያው ሁሉም በየሃይማኖቱ በጸሎት ማሰብ ነው። ክርስቲያኑም በእምነቱ፣ ሙስሊሙም በእምነቱ፣ ሁላችንም እግዚአብሔር አንድ ያድርገን። በአንድነት በጸሎት ብናስብ፣ ሁላችን አንድ ብንሆንና ብንጸልይ ከእግዚአብሔር መልስ ይመጣል ብዬ ተስፋ አድርጋለሁ እንጂ ያለንበት ሁኔታ በጣም ከባድ ነው። እንደዚህ ሆኖ ማየት በጣም ያማል። መቼ ነው አንድ የምንሆነው? መቼ ነው ሰላም የምንሆነው? መቼ ነው ፍቅር የምንሆነው? ያ ቀን ይናፍቃል። ወደ ሀገር ለመግባት በተለይ አሁን እኛ ከሀገር ውጭ ያለን ሰዎች ወደ ሀገር መግባትን ስናስብ መጀመሪያ እዛ ያለውን ሰላም ነው የሚያሳስበን። እዛ ተሄዶስ ምን ይፈጠር ይሆን? እዛ ያለው ህዝበ ክርስቲያን እንዴት እየኖረ ነው? እዛ ያለው አሁን ነባራዊ ሁኔታ እንዴት ነው የሚለው ነገር በጣም ያሳስባል፣ በጣም ያስጨንቃል። ስለዚህ አገር ለመግባት ምንም የሚገፋፋ ነገር የለም። በቃ እንድንሸሽ ነው የሚያደርገው። ማለት እዛም ተሄደው ሞት ነው፣ ጦርነት ነው፣ ሰላም የለም፣ ረሃብ ነው። በቃ ይሄን ስታስብ የምንወዳትን ሀገራችንን፣ ተወልደን ያደግንባትን፣ እትብታችን የተቀበረባትን ሀገራችንን እንድንሸሻት፣ እየወደድናት ግን እንድንሸሻት እየተደረግን ነው ማለት ነው። ስለዚህ እግዚአብሔር ይህንን ችግር እንደው እግዚአብሔር ይህን ችግር እንዲያነሳልን ሁላችንም በየእምነታችን ጸሎት ማድረግ ይጠበቅብናልና እስቲ ከጭንቅ ወጣ ብለን ማለት ነው ትንሽ ብንዝናና ምን ይመስላችኋል? አንዳንድ የሚያስተምሩ የሚያዝናኑ እንዴ ሌላም አካባቢ ላይ አለ እንዴ፣ ይሄስ እውነት አገራችን ውስጥ ያለ ነገር ነው ወይም የሚገራርሙ ፕራንክም የተደረጉ ቪዲዮዎች እስኪ ዘና ትሉበታላችሁ ብዬ ተስፋ አድርጋለሁ። እስኪ አብረን እንከታተለው እስከ መጨረሻው፣ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የትም እንዳትሄዱ። እስኪ ቪዲዮውን አብረን እንከታተለው ማለት ነው። እኔ ይሄ ቪዲዮ እንደዚህ አይነት ቪዲዮ ከኢትዮጵያ ውጪ እንዳለ አላውቅም። እናቶቻችን እንደዚህ ጤፍም ምንድን ነው ብዙ ነገር በተለይ በገጠርም አካባቢ መብራት ከሌለ፣ ወፍጮ ከሌለ በእጃቸው ነው ፈጭተው ጋግረው ጠላ ጠምቀው ብቻ በጥቅሉ ወፍጮ ብዙ ስለማይገኝ አሁንም በገጠሩ አካባቢ መብራት የሌለ አካባቢ አለና ብዙ ወፍጮ ስለማይገኝ አብዛኛው ማህበረሰብ የገጠሩ ማህበረሰብ የሚጠቀመው ይሄንን ነው። ለበርበሬም ማለት ነው፣ ለዳጣ ምናምን ሲዘጋጅ ለብዙ ነገር ለጠላ መጥመቂያ ማንኛውንም ነገር ወፍጮ ስለሌለ በእጃቸው በዚህ ነው የሚጠቀሙት። ግን ይሄ ነገር ያለው ኢትዮጵያ ብቻ ነበረ የሚመስለኝ። እኔ የምር ኢትዮጵያ ብቻ ነበረ የሚመስለኝ እና በሌላ አካባቢ ሳይ የኛ ባህል ሌላም ቦታ አለ እንዴ እስከምል በጣም ደስ ብሎኛል። ትዝታ ፈጥሮብኛል። እዚያ ጋር የሆነ ብቻ አላቅም የሆነ የተወሳሰበ ስሜት፣ የሆነ ሆድ የመባስ፣ የማሳዘን፣ እናቴን የማስታወስ፣ እንደገና ደግሞ በቃ የኛ ባህል ይሄ ባህል እኛ ሀገር ብቻ ያለ ነበረ የሚመስል፣ ለካ ሌሎችም ይጠቀሙታል። ብዬ እስኪ አንዲት እናት ምን እያደረገች ነው? እስኪ አብረን እንከታተላት እቺ እናት።
तर हाम्रो त्यो यस्तो राख्थेन, चारवटा ठाउँमा हालेर।
እንግዲህ በርበሬ ዳጣ ሊያዘጋጅ ነው መሰለኝ። እስኪ አብረን እንየው። በጣም ደስ ብሎኛል፣ በጣም ተመችቶኛል።
त्यही हो।
भाइहरू चाहिँ टाढोबाट हामी घर बस्नु पाउने।
हो, त्यही त भनेको, केही लागेको मात्रै हो, खानिदिनु पाए हुन्थ्यो, क्याम्पमा खानिदिनु पाए हुन्थ्यो, मिठो खानिदिनु पाए हुन्थ्यो भन्ने भएको मात्रै हो।
आधा काइलो हुन्छ।
त्यस भए लिन जाउँ न त हामी।
म गर्छु कि फोन।
रिचार्ज हाल्नु र।
यहाँ छैन पहिल्यै।
እና ይኸው ጨርሳል። እንግዲህ ይሄን ይመስላል። በሌላም አካባቢ እንዲህ አይነት ጎጆ፣ እንደዚህ አይነት ጎጆ ቤቱ ራሱ የጭቃው ቤት ማለት ነው። ልክ በቃ ኢትዮጵያ ማለት ነው። እንደዚህ አይነት ቤት፣ እንደዚህ አይነት መሳሪያ ለቤት እንትን ለመጠቀም እንደዚህ መሳሪያ ሌላ ሀገር ከኢትዮጵያ ውጭ ሌላ ሀገርም እንደሚጠቀም አላውቅም ነበረ። ግን ይኸውላችሁ እንግዲህ ብዙዎች እንጠቀማለን። ግን ደስ ብሎኛል። በጣም ትዝታን ፈጥሮብኛል። እናትየው አሳዝናኛለች። እናቴን እናቴን ነው የመሰለችኝ። ትልቅም ስለሆኑ በጣም ደስ ብሎኛል። አሳዝነውኛል እና ደስ ብሎኛል። እናንተም ተዝናንታችሁ እናንተም የሆነ ትዝታ ፈጥሮባችኋል ብዬ ተስፋ አድርጋለሁ። እና ደግሞ እስኪ ወደ ቀጣይ ደግሞ ሌላ አንድ ቪዲዮ ልውሰዳችሁ። ሄሉ ምን አድርጋለች? ሄሉ ምን ፈጠረች? እስኪ ወደ ሄሉ እንሂድ። ሄሉ እንግዲህ የ prank ቪዲዮ ሰርታለች። ያ የ prank ቪዲዮ እስኪ ወይ ውሃ እስኪ አብረን እንየው። ውሃ ነው ምንድን ነው? ሳሙና ነው? ጀሶ ነው? ኦሞ ነው? አብረን እንያቸው እስኪ። ናሄንና ውብዬን የማያውቃቸው አለ ብዬ አላስብም። በጣም ሙቼ ነው የምወዳቸው። በነገራችን ላይ በዚህ አጋጣሚ በጣም በጣም ከሚባለው በላይ ፍቅር የሆነ ቤተሰብ ናቸው። እግዚአብሔር ፍቅራችሁን እስከ መጨረሻው ያድርገው እያልኩኝ ከሚባለው በላይ በቃ በጣም ነው የምወዳቸው። በጣም ማለት ነው። በጣም በጣም ሙቼ ነው የምወዳቸው። እና ከዚያ ማለት እስኪ ውብዬ ምን አረገች? ምን ማናት ሄሉ ጉድ አድርጋለች። ጉድ እያደረገች እስኪ ወደ ቪዲዮ እንሂድ።
በስመ አብ ወመንፈስ አንቺ ምን ሆነሽ ነው?
አብረን እንየው።
በስመ አብ ወመንፈስ ቅዱስ። ሄሉ ምን ሆነሽ ነው?
ደግሞ ምንድን ነው የደፋሽው?
ለተንኮል እስኪ ስለ አንድ የፍቅር ታሪክ ላስቀኛችሁ። እውነተኛ ፍቅር፣ እውነተኛ ማንነት በዚህ ዘመን እኔ ለራሴ ጥያቄ ነው የሚሆንብኝ። የእውነት እንደዚህ አይነት ሰው አለ፣ እንደዚህ አይነት ፍቅር አለ፣ እንደዚህ አይነት መተሳሰብ አለ ብዬ ለእኔ እስከሚገርመኝ ድረስ በጣም የገረሙኝ ፍቅረኛሞች ብዙ ቤት የሸፈነው አለ። ግን ከነዛ ማለት ሲቀንጨብ አድርጌ ያመጣቸው እስኪ እነዚህ ፍቅረኛሞች ብቻ አላውቅም፣ ለእኔ ግርም እስከሚለኝ ድረስ ግን ፍቅራቸው በጣም ነው ያስደሰተኝ። እግዚአብሔር መጨረሻቸውን ያሳምረው እና የአንድ ሰው የፍቅር የህይወት ታሪክ ነው። እንዴት ነው የሚኖሩት? ምንስ ይመስላል? የአኗኗር ዘይቤያቸው፣ ፍቅራቸውስ እንዴት ነው የሚለው እስኪ እውነተኛ ፍቅር፣ ትክክለኛ ፍቅር ወዴት ነው? ወደ ትክክለኛ ፍቅር ያለው እነሱ ጋር ነው። ግን እስኪ እንያቸው እነማን ናቸው? ለእኛስ ምሳሌ ይሆናሉ አይሆኑም? እስኪ እንከታተል አብረን እንሂድ።
መንገድ ላይ አስቸጋሪ ነው። ሲሄድ ዊልቸር እየገፋ ነው የሚሄደው። ሞተሩ እሱ ጋር እንደምታዩት ተበላሽቶ ቆሟል። ግን የሚያየው ሰው የለም። ታክሲ ውስጥ በፍጹም አይጠቀምም። አጋጣሚ እንኳን የሆነ ጊዜ እንደዚህ እንትን ብሎ ዊልቸሩን እንትን አለ ረዳቱ ሹፌሩ ማለት ነው። እኔ ተናደድኩ። ለምን እግሩን አውልቆ ውጭ ጥሎ ይሄድ አልኩት። ለእሱ እግሩ ነው። ከዛ በኋላ በቃ ትራንስፖርትም አንጠቀምም። የትም ቢሆን እንደዚህ እየገፋ ነው የሚሄደው ማለት ነው። እና ከባድ ነው። ህብረተሰቡ ይህንን ቢረዳ፣ በተለይ ባለ ታክሲዎች ናቸው።
ይህን ይመስላል እንግዲህ ለእኔ ይህን ይመስላል እንግዲህ እኔ ቃላት የለኝም። አያችሁ ፍቅር በቃ ፍቅር የጭንቅላት ጉዳይና የልብ ጉዳይ ብቻ ነው። የአካል ጉዳይ አይደለም። የሀብት ጉዳይ አይደለም። የመልክ ጉዳይ አይደለም። አንዳንድ ሰዎች ቆንጆ ሴት ወይ ቆንጆ እንፈልጋለን። አንዳንድ ሰው ገንዘብ ያላት ወይም ገንዘብ ያለው እንፈልጋለን። አንዳንድ ሰው የማንነት ዘረኝነቱም እንዳለው እነዚህ ምን ብለው ያው እስቲ ከነዚህ ምን እንማር? ከነዚህ እንግዲህ በቃ ፍቅርን ቢያስተምሩ፣ ቢሰብኩ፣ ቢያወሩ፣ እየኖሩም ያሉት ፍቅር ስለሆነ ቢያወሩ የሚያምርባቸው ሰዎች ከነሱ ትምህርት እንውሰድ። በቃ እኔ እንጃ ለእኔ በጣም እኔ ምንም ብዬ ቃላት የለኝም። ምንም የምናገረው ቃላት እስከማጠር ድረስ በጣም ያደነኳቸው ለእኔ ምሳሌ የሆኑ በቃ ፍቅር በልብ ብቻ ያለ፣ በቃ ፍቅር ልብ ውስጥ እና ጭንቅላት ውስጥ ያለ ነገር ብቻ እንደሆነ እንድናስብ፣ ሀብት አይደለም፣ ገንዘብ አይደለም፣ መልክ አይደለም። እና ፍቅር ማለት ትክክለኛ ፍቅር ይሄ ነው። እግዚአብሔር ፍቅራቸውን ያሳምራቸው፣ በፍሬ ባርካቸው። በጣም ደስ ብለውኛል፣ በጣም ተመችቶኛል። እናንተም እንደተመቻችሁ ተስፋ። ከጭንቅ ወጣ ብለን አንዳንዴ እስኪ እንሳቅ። ሳቅን የናፈቀን በዚህ ሰዓት የሚያስፈልገን ሳቅ ነው፣ ጭንቀት ሳይሆን ሳቅ ነው። እስኪ እንሳቅ። ምን አባቱና ጥለናት ለምንሄደው ምድር እስከ መቼ እንጨነቅ? የዛሬ ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። በቀጣይ ለቪዲዮ እስከምንገናኝ ድረስ ቻው፣ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።